የአዞ ዝሆንን የመዋጥ ህልም ገኖ አባገና እንደገጠመችው። የሰው ደም የሚጠማው ሳጥናኤልን ያስናቀው ብቸኛው ሳጥናኤል፣ የሰው ልጆች ሕይወት አጥፍቶ የማይበቃው ጥፋትን ሰባኪ የጥፋቶች ወንጌል፣ ራሱን ጀብኖ ኢትዮጵያ እና ኢትዮጵያዊነት በሚል ስውር ጭምብል አይኑን ጨፍኖ ሁለት ጆሮዎቹን ግጥም አርጎ ይዞ ስለ የበላይነቱ እዚያም እዚህም ዘሎ ፎክሮ የሚሸልል፣ ሞቶ የተቀበረውን አፈታሪክና የትምክት ተረቱን ከጉድጓድ አውጥቶ በሕዝቦች ላይ መጫን ዛሬም የሚከጅል ነጻነት ፈላጊውን የሰው ልጅ ተፈጥሮ የት ሲያውቅ ያውቃል? በምድራችን ላይ ያለምንም ጣልቃ ያለምንም ከልካይ በራሳችን ጉዳይ የፈለግነውን መወሰን ስንችል፣ በራሳችን ቤት እሱን ተሸክመን ሽቅብ ሲሸናብን ባላየ የምናልፈው የጥፋት ሁሉ ሽል፣ በህዝቦች ጥላቻ በነጋ በጠባ ናላው የሚዞረው የትምክት ወራሹ ትምክተኛ ግልገል፣ የትምክቱ ብዛት እኩልኑን ሲባል የሚያንዘፈዝፈው የሰደቡት ያህል የዓለም ገበያ ሁሉንም ለሁሉም በልክ በልኩ ባመጣበት ዘመን የህዝቦችን መብት ከልካይና ፈቃድ ሊሆን የሚዳዳው የዘመናችን ቂል የበላይነቱን እንጂ የፈጣሪ ፍጡር ሁሉ እኩል መሆኑን የት ሲያውቅ ያውቃል? ቢበላ ቢጠጣ የማይጠረቃ የዘረኝነት ዛር የተጠናወተው ይህኑ ሊያረካ ተሸክሞ የሚዞር የጥላቻ ቁልል፣ እኔ ዘር የለኝም እያለ ሌላውን በዘሩ እያጠቃ ለይቶ የሚገድል፣ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ በብሂል፣ በብረቱ በዓይናችን ያየነውን ርካሽ ስራ የሰውን ልጅ ጨፍጭፎ እዚያው ዞሮ መጥቶ ሬሳውን ሰርቆ ለቅሶውን ቀምቶ ጨፈጨፉኝ የሚል የጨካኞች ቁንጮ የገዳዩ ቴዎድሮስ ዝርያ መሆኑን ፊት ለፊት ሊነግረን በር ዘግቶባቸው ኧረ ሎጋው እያለ ፍጡር የሚያቃጥል የአራጁ ሰውዬ የምኒልክ ልጅ ልጅ መሆኑን በይፋ ሊነግረን ወስኖ የሰውን ልጅ ሰውነት ገፎ የሚተለትል፣ ደግሞ ዞሮ መጥቶ ሰው ነኝ የሚል ግብዝ የሰውን ልጅ ሰውኛ የት ሲያውቅ ያውቃል? ኦሮሚያ biyya koo xurii bara dhibbaa dhiigaan sirraa dhiqne ብለን ስንዘምር በስሙ ስንጠራ ያደረሰብንን ታሪካዊ በደል በሕይወት ባጥንታችን ለራሳችን ክብር ስንል በከፈልነው ታሪካዊ ገድል የለጠፈብንን የየዘመናቱን የታሪክ ቆሻሻ በደማችን አጥበን ከቆሻሻ ስንጥል ከፀሐይ በታች ያየው መዓት አርጎ ባስመሳይ ባህሪው ለሌሎች የሚስል የጨቋኝነቱ ፀሐይ ስትጠልቅበት የምጽአት ቀን መጥቷል ጾማችሁ ጸልዩ እግዚኦ በሉ የሚል ግልብ ጥላቻውን ተሳፍሮ በደመነፍስ ከመነዳት ሌላ የስነ አምክኔውን ግብር የት ያውቅ ያውቃል? ተፈጥሮ ነውና እኔ እኔን እንጂ ማንንም አልሆንም ሲሉት የሚቆጣ ያለምንም አፈር አፍጦ የሚያብል፣ ማንነትህን ጥለ እኔን ሆነ ካልኖርክ ዘረኛ ነህ የሚል፣ ሌሎች የአገር ዜጎች ስለተጠቀሙ በራሳቸው ቋንቋ በመታየታቸው በማንነታቸው በራሳቸው ባህል አገር እንደወረረ ጠላት ፈርጇቸው ተከብረሽ የኖርሽው በአባቶቻችን ደም የደፈረሽው ደም ብሎ የሚዘምር የአገር ነቀርሳ አገር የሚያጠፋ አገር የሚገድል ነጻነት ፈላጊውን የሰው ልጅ ተፈጥሮ የት ያውቅ ያውቃል? ለህዝቦች ያለው የጥላቻ ምሱ፣ የምቀኝነቱ፣ የበቀል ጥማቱ፣ ኋላ ቀር ትምክቱ፣ የውሸት ትርክቱ፣ ስግብግብነቱ የፓንዶራውን ሳጥን ሞልቶ ተርፎ ቁልል ሌሎችን ለማጥፋት በነጋ በጠባ የሚጎነጉን ተንኮል በአደባባይ የሻረ የሰው ስጋ እርም ነው የሚለውን ብሂል ግልብ ጥላቻውን በሰው ልጅ ስጋ መግቦ ሊያረካ እከሌና እከሌን እንደ ፍየል ስጋ ጠብሰ ብላ የሚል የሰው ልጅ በቁሙ በእሳት አቃጥሎ መግለጫ እየሰጠ የሚዘፍን ሎጋ ጭራቅ የሰው ምስል የሰው ልጅ አንገት አጋድሞ እንደ ከብት ገዝግዞ የቀላ ቆዳ እየገፈፈ የሰው ልጅ ጭንቅላት ልክ እንደ ባንዲራ በእንጨት ሰክቶ እያውለበለበ ፎቶ እየተነሳ ፎክሮ የሚፎልል የጭካኔው ርቀት ከምን አይነት ፍጡር ተጎራብተን ዘልቀን ለዘመናት ኖርን ብሎ የሚያስብል ግብረ ገብነትን ሰብአዊ ሰውኛን በእርግጥም አያውቅም። የት ሲያውቅስ ያውቃል? አውሬ ነው ይላሉ ሰዎች በተለምዶ መገለጫ ለእንዲህ አይነት ጭካኔ እንዲህ ያለ አውሬ በፍጹም በፍጹም አልታየም ወገኔ። ይሁንና እንግዲህ የጨካኙ አውሬ ነገር ሲጠቃለል ጥርሰ ሹሉ አዞ ጎረቤቱን ዝሆን ለመዋጥ አልሞ በየዘመናቱ ኖሮ ሲተናኮል የፍጥረታት ሕጉ አልፈቀደምና ከዜሮ በታች ነው ዝሆኑ በአዞ የመዋጡ ጉዳይ መጥፋቱ እድል። አዞም ያው አዞ ነው። አፉን እንደከፈተ ጥርሱን እንዳሾለ ያው እንደ ልማዱ ህልሙም እንደ ጭራው ሲጨፍር ይቀራል። ዝሆንም ዝሆን ነው። ትንኮሳውን ችሎ ዝሆን እንደሆነ ዝንተ ዓለም ይኖራል። ገኖ አባገና።